ቤተሰብ እንግዲህ እንኳን ደስ አላችሁ ለምታለቅሱ ለነበረ እህቶች ማለት ነው። ሀይሚ prank መሆኑን ይፋ አድርጋለች። በነገራችን ላይ እኔ እስከ ከመጀመሪያም ጀምሬ እስከ መጨረሻው prank እንደሆነ አቅ ነበርኩ። አንዳንድ የምትሳደቡም ልጆች ነበራችሁ። ግን በዛ መሀል ዛሬ ሀይሚ ትንሽ ግራ አስገብታኛለች እኔ ማለት ነው። እና prank እንደሆኑ ተናግራለች ሀይሚ። ያው ብሩኬን prank ነው ተቀብሏታል። እኔ እንደውም prank ነው ስትለው ብሩኬ በጣም የሚቆጣትና የሚያዝንባት ነበር የመሰለኝ። ግን በጣም ነው ደስ ያለው prank መሆኑን ሲያቅ በጣም ነው የሳቀው ማለት ነው። እውነት ለመናገር እኔም አብሬው ሳኩኝ ማለት ነው። ምክንያቱም ትላንትና በጣም አሳዝኖኝ ነበር። እውነት ለመናገር አንጀቴ ነበር የበላኝ። በእኔ ምክንያት ነው ከተ share ባረገው ማለት በራሴ ጥፋት ነው ያጣውሽ በማለት በጣም አዝኖ ነበር። ግን በጣም ደስ ብሎት ደስታውን ሳይጨርስ እሱም እንዳለ ያው ቡታጀራ ሄዳለሁ ከአንተም ደግሞ እንደ በፊት አልቀጥልም በማለት እንግዲህ ነግራዋለች። አይታችሁታል ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉ። እና ሀይሚዬ ምን አለ መሰለሽ አንድ ነገር፣ አንቺ የሰራሽው prank በጣም ትምህርት ይሰጣል። ጎበዝ ነሽ። አዎ እኔ በበኩሌ ሳላደንቅሽ አላልፍም እና አደንቅሻለሁ። እጅግ አድርጎ ነው prank ሽ ትምህርት የሚሰጠው እና ብሩኬንም አስተምረሽዋል። አው ትክክል፣ ይሄንን ነገር አንከዳም። ሁለተኛ ነገር ደግሞ እኔ ተጎድቻለሁ፣ በጣም ጉዳት ደርሶብኛልም ላልሹ፣ አው እሺ ተረተነሻል ማለት ነው። ተጎድተሻል፣ አልተጎዳሽም አይደለም፣ ተከፍተሻል፣ አዝነሻል ማለት ነው። ግን በዚህ መሀል አሁን አንቺ እንደኔ ቤተሰብ አሁን ሀይሚ ጋ ነው ጥፋቱ ማለት ነው። ምክንያቱም ሀይሚ የሰው ልጅ ዛሬ የሰራውን ስህተት አይደለም ማየት ያለብን እኛ። ከዚህ በፊት የነበራችሁ መልካም ነገራችሁ፣ መልካም ስራችሁ፣ መልካም ቪዲዮችሁ፣ በቃ ብሩኬ ዳሞ ለአንቺ ያለውን ክብር በጣም ጠንቅቀሽ ታውቂያለሽ ማለት ነው። እና ይሄንን እስካለ ድረስ ብሩኬን ባትጎጂው እውነት ለመናገር፣ ምክንያቱ እኔ ሀይሚንም በጣም ነው መወዳት፣ ብሩኬንም እንደዛው። ግን ሁለቱም ሲያጠፉ ጥፋታቸው መመለስ ደግሞ ግድ ይለናል። እውነቱ ነገር መናገር ደግሞ ግድ ይለናል። እኔ ደግሞ ያየሁት ነገር ለራሴ እውነት መስሎ የታየኝ ነገር ሁሌም ነው ቪዲዮ የምሰራበት ማለት ነው ቤተሰቦቼ። እና ሀይሚ እዚህ ጋር አሁን ጥፋተኛ የቱ ጋር ናት መሰላችሁ? አዎ በጣም ተጎድቻለሁ፣ እኔ እረፍት ያስፈልገኛል ብላለቻ። ብሩኬም እሺ ብሏታል እኮ፣ እረፍት ያስፈልግሻል ሂጂ። ግን አንቺ እሷ የምትለው እንደ በፊት አንቀጥልም፣ ብሩኬን እጠራጠረዋለሁ። ይሄ እኮ ከልብሽ ይቅርታ እንዳልተቀበልሽ ነው የሚያስመስልብሽ ማለት ነው። ምክንያቱም ከልብሽ ይቅርታ ከጠየቅሹ፣ ከተቀበልሹ፣ ይቅርታውን የብሩኬን ይቅርታ ከተቀበልሽ እና ይሄን ነገር በጣም ስንብን ነገር ነው ማለት ነው። በቃ በማንም እኮ የሚደራረግ prank ነው ማለት ነው። ሲቀጥል እጠራጠረዋለሁ ምናምን ካለች እውነቴ ነው ሙላችሁ ብሩክ ቦታ ካለው በቃ ብሩኬ ፍቅሩን ቢገልጽላት ወይም ደግሞ ያለ ምክንያት። አሁን እኮ ሀይሚ በብዙ ነገር እያጠፋች ነው። አንደኛው ነገር ብሩኬ prank ኡን በምንም ተነስቶ እንዳረጋት የሆነ ብዙ ምክንያቶች አሉኝ እና በትንሽም ቢሆን ትላንትና ገልጾላታል። ያው እሱ አልገባትም ይሆናል እንጂ አላቅም። እና ያንን ምክንያቶች ከካሜራ ጀርባ ቁጭ ብላችሁ ሁለታችሁ ማውራት አለባችሁ። ያለችው ደግሞ ዛሬ prank እየተበዳደርን ከሆነ እኔ አልፈልግም ነው ያለችው። በቃ እናንተ ይሄ የሁለታችሁ ውሳኔ ነው፣ የአንቺ ብቻ ውሳኔ አይደለም። እንደዚህ ስትዩ ብሩኬ በስነ ስርዓት አስረጂው። እኔ ከአሁን ወዲህ በእኔና በአንተ እንደዚህ አይነት prank ኦች ላይደገሙ ቃል ግባልኝ ወይም ደግሞ ቃል እገባልሃለሁ ይሄንን prank በቃ የመጨረሻ ይሁን፣ አንቺ ያርገሻል፣ ቀጥለህ ደግሞ እንዳታረገኝ በማለት ችግሮቹ እንደዛ መፍታት ትችላላችሁ። እና እኔ መፍትሄ አይሆንሽም። ወደ ቡታጀራ ሂደሽ ልመለስም እችላለሁ ላልመለስም እችላለሁ። አስቢበት ደግሞ የሚባል ነገር ይሄ የሰው ልጅ ነሽና አስቢበት። ግን ለዚህ ሲቀጥልም ደግሞ እኔ ወድጄ አይደለም ቡታጀራ የሚሄደው እና አስጠልቶኝ ነው እያልሽ ነው። እና ይሄ ይቅርታ ያረገ ሰው ከልቡ ይቅርታ ካልሹ አንቺ ከተቀበልሹ ይሄን ያክል የሚያስወስድ ወይም ትልቅ የሚወስድ መንገድ አይደለም። በአጭሩ መፍታት ትችያለሽ ሀይሚ። አሁን መብቴና አንቺ ገና ያለው ጥፋቱ ደግሞ አንቺ ገና ያለው ብሩኬ ደግሞ ከአንድም ሁለትም እውነት ነገር ለመናገር ይቅርታ እየጠየቀች ነው። ዛሬም ደግሞ ይቅርታ እየጠየቀች ነው። ይቅርታውን ተቀብለሽው እንደ በፊታችሁ መቀጠል ነው ያለባችሁ። ምክንያቱም የሰው ልጅ ሆኖ ማይሳሳት ነገር የለም። ሁላችንም እንሳሳታለን። ተሳሳተ። ለዛ ለተሳሳታቸው ነገሮች ደግሞ በስነ ስርዓት እንደውም ብሎሻል። እኔ አንቺ prank እያረግሽኝ ይሄን ፍጹሜን ወዳለው ባቲ ይሄ ነገር መንገድ ባትቀጥይበት በእንደዚህ አይነት ሁኔታ አይደለም አንቺን ይቅርታ ምጠይቅሽ የነበረ። እንግዲህ ለየት ባለ ነገር ነበረ ይቅርታ ሊጠይቃትም ያሰበ የነበረው ቤተሰቦቻችን። እና አንዳንዴ መጀመሪያ ብሩክ አጥፍቷል ብሎ እሱ ላይ መፍረድ አይቻልም። አሁን ሙሉ በሙሉ ጥፋተኛ ሀይሚ ናት። እና አገሬ ናፈቀኝ እናት ቤተሰቦቼ ናፈቁኝ ካለች እንደኔ ትሂድ ቤተሰቧን ስትመለስ ደግሞ እንደ በፊታቸው በአማረ ቪዲዮ ደስ በሚል ቪዲዮ እኛም ደግሞ አብረው ነው እንጂ የሚመጡት። አሁን እውነት ለመናገር አንቺና ብሩኬ ከተለያያችሁ ብዙ ሰው የሚጎዳ ብዙ የሚያዝን ሰው አለ። እና ትላንትና ራሱ እኔ እንጃ እንደዛ ሲሆን ብሩኬ ያንን ሲያለቅስ የብዙ ሰው ምላሽ ምን ነበረ? በቃ ሀይሚም ከሌላ ወንድ ማየት አንፈልግም፣ ብሩኬም ከሌላ ሴት ማየት አንፈልግም እያሉ ብዙዋቸው ነበረ የሚከራከሩት የነበረ ቲክቶክም ላይ። እውነት ለመናገር እኔ በሀይሚ family ወይም በሀይሚ አድናቂ እኔ አንድም ቀን ተሰቅዬ ቲክቶክ ላይ አውርቼ አላቅም። ግን ትላንትና በጣም የሚያሳዝኑ ልጆች በቃ በጣም እያለቀሱ እያለ እኔ ወጥቼ ትንሽ የኔ ሀሳብ ሰጥቼ ወርጃለሁ ማለት ነው። እና እንደዚህ ቤተሰብ ማጣት የለባችሁም አንቺና ሀይሚ። ይሄንን ደግሞ ለማድረግ ደስታን ለማምጣት ሀዘኑን ደግሞ ውሃ ውስጥ ለመክተት አንደኛው ነገር ሀይሚ አሁን አንቺ ነሽ ጥፋቱ ያለው አንቺ ጋር ነሽ። በቃ ሂጂ ሀገርሽ። ግን ከብሩክ እንደ በፊት አልቀጥልም እጠራጠረዋለሁ ካልሽ በቃ በቤተሰቦች አጠገብ እኮ ያው የእናንተ ስራ ሁሉም ነገር በዩቱብ ነው አይደል? እና እኔ እንጃ የሰው ልጅ በትንሽ ነገር ያ ሁሉ ደስታችሁ፣ ያ ሁሉ ፍቅራችሁ፣ በቃ ያ ሁሉ መተሳሰብ ለአንቺ ደግሞ ያለው ቦታ በጣም ይለያል። ብሩክ እውነት ለመናገር ማለት ነው ለአንቺ አሳይቶሻል። በብዙ ጊዜ prank ም ሲደረግ interview ም ሲደረግ በሀይሚ አልደራደርም ሲል ነው እና በተለያየ ነገሮች ራሱ ለአንቺ ያለ ቦታ በደንብ ጠንቅቀሽ ታውቂያለሽ። ግን ለዛ ሰው ደግሞ ያንን ፍቅሩን አንቺ ልትጎጂ ወይም ደግሞ እኔ እንጃ ልትርቂው እኔ ደስ አይለኝም። ከምር በጣም ነው የሚደብረው። ሀይሜ እንደዚህ ነገር ካረግሽ እውነትም በዚህ prank ወይስ እኔ እንጃ አላቅም፣ ሌላ ሚስጥር የምትርቂበት ነገር ካላት ነው እንጂ ቤተሰብ ግን በዚህ prank በዚህ ሰበብ አድርጋ ይሄንን ሸሽታ ሂዳ ከብሩኬ የምትርቅ ከሆነ ሙሉ በሙሉ እውነት ከመጀመሪያ ካጠፋውን ብሩኬ ሀይሚ ናት ጥፋተኛ። ግን እኔ አልፈርድምም አሁን ምክንያቱም እስከ መጨረሻ ማየት አለብኝ። አንድ ነገር ደግሞ ሀይሚ ምልሽ ነገር ቢኖር መግቢያም ላይ ሰርቼዋለሁ። የሰው ልጅ አንድ ቀን ያጠፋ ወይም አንድ ቀን የሰራው ስህተት ማየት የለብሽም እና ከዛ በፊት የነበሩ መልካም ጥሩዎች ትዝታችሁን እንዴ አንቺ አይደለም እንደዚህ እኛ በስልካችን ባለ ፈትዋችሁ በስልካችን ባለ ቪዲዮአችሁ በጣም እኔ እንጃ ለምን ብለን በጣም የሚከፋ ልጆች አሉ ማለት ነው። እና አንቺ እንዴት ያስችልሻል? ይህን ሁሉ ትዝታ ይዘሽ ይህን ሁሉ ቪዲዮ እያየሽ ፈትዋችሁን ጨዋታችሁን እንደውም ካሜራ ለትንሽ ወይም 30 ደቂቃ ወይም 28 ደቂቃ እንደዛ ነው የሚውለው ቪዲዮ። ከቪዲዮ በኋላ ከካሜራ ጀርባ የምታሳልፏቸው በጣም ጥሩ ጥሩ ትዝታ ይኖራላችኋል ብዬ ተስፋ አድርጋለሁ። እና ይሄንን ትዝታችሁ፣ ይሄንን ደስታችሁ፣ ይሄንን ሳቃችሁ እኔ እንጃ መንገድ ላይ በትነሹ ሂጂ አልልሽም። እኔ እንደኔ ሀይሚ እንደኔ ቁጭ ብለሽ አስቢበት። አገርሽም አትሂጂ አልልም። እኔ just እንደ ብሩኬ ነኝ። ሂጂ እረፍት አርጊ፣ ቤተሰቦችሽንም እይ። ግን ከብሩኬ ጋር በምን ምክንያት ነው እንደዚህ ካልሽ፣ ያው ይቅርታ አልተቀበልኩም። ሰው ሆኖ ማይጎዳ የለም እኮ ሀይሚ፣ አንቺ ብቻ አይደለም። በዚች ምድር ላይ ስንኖር፣ በዚች ሀገር ስንኖር ሁላችንም ጉዳት አለ። ሁላችንም ይከፋናል፣ እንስቃለን፣ እንደሰታለን። ሁሌም አልጋ በአልጋ አይሆንም ነው የምለው እኔ ቤተሰቦቼ። በአሁን እንዳሁን የምናየው ከሆነ ጥፋት ሙሉ በሙሉ ሀይሚ ጋ ነው ያለው ማለት ነው። እና ሀይሚ ደግሞ እባክሽ ለአንዳንዴ ለቤተሰቦችሽም ስትይ ለዩቱብ ቤተሰቦችሽም ስትይ ለሚያለቅሱ ልጆች ስትይ መመለስ አለብሽ ነው ብዬ ማምነው እኔ። ከዚህ የበለጠ እኔ እንጃ መንገዱ ባይሄድ prank አይደረግብኝም አይደገምብኝምም ካልሽ ለብሩኬ ግልጽ አድርገሽ መናገር ትችያለሽ። ውድ የነበረን ቆይታ ይሄን ይመስል ነበር።